ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርነ ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። ክቡራን የቻናላችን ቤተሰቦች፣ እንግዲህ የ Google AdSense PIN verification code እንዴት verified እናደርጋለን የሚለውን እናያለን ማለት ነው። እንግዲህ YouTube Partner Programship ወይም ደግሞ አሜሪካ ማለት ነው የ Google AdSense ተልኮልኛል። ስለዚህ እሱን የ Google AdSense PIN number እንዴት verified አደርጋለሁኝ፣ እንዴት እንደምናደርግ አንድ ባንድ እናያለን ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ በሞላሁት ፎርም መሰረት በፖስታ ተልኮልኛል ማለት ነው። ስለዚህ እንደምትመለከቱት ከፖስታ እያወጣሁኝ ነው ማለት ነው። ስለዚህ ይህንን የ Google AdSense PIN verification እንዴት verified እንደምናደርግ ከመጀመሪያው እስከ መጨረሻው አሳያችኋለሁ። በመጀመሪያ ወደ Google application ኣችን እንሄዳለን ማለት ነው። የ Google application ኣችንን click እንዳደረግነ search bar ኡ ላይ AdSense account ብለን search እናደርጋለን ማለት ነው። ከዛም በመጀመሪያ የሚያመጣልንን sign in Google የሚለውን ማለት ነው። Sign in የሚለውን አንዴ click እናደርገዋለን። ከዛም ወደ Google AdSense ኣችን ይወስደናል ማለት ነው። ከላይ የ profile ምልክቷን ወይም ደግሞ የ Google AdSense account ኣችን ትክክል መሆንና አለመሆኑን ወይም ደግሞ የ YouTube ቻናላችን ወይም የ Google AdSense account ኣችን መሆኑን እናረጋግጣለን ማለት ነው። እሱን ካረጋገጥን በኋላ ከቀኝ ራስጌ የምትመለከቷት ሶስት ሰረዞችን አንዴ click እናደርጋለን። እነዚህን ሶስት ሰረዞችን አንዴ click እንዳደረጋችሁ በቀጥታ የሚመጡላችሁን ኦፕሽኖች ከዛም ትመርጣላችሁ ማለት ነው። አንዴ click አድርጌያለሁኝ። Click እንዳደረኩኝ ከታች እንደምትመለከቱት ኦፕሽኖች አሉ። ከእነዚህ ኦፕሽኖች መካከል payments የሚለውን አንዴ click ታደርጋላችሁ ማለት ነው። Payments የሚለውን click እናደርጋለን። Payments የሚለውን click እንዳደረግነ ከዛም ሌላ alternative ወይም ደግሞ ሌላ option ይመጣልናል ማለት ነው። ከዛም ምን እናደርጋለን? Verification check የሚለውን አንዴ click እናደርጋለን ማለት ነው። በዚህ መንገድ እንደነካችሁት እንግዲህ payment information verification check ይላል። ስለዚህ verification check የሚለውን click እናደርግና ከ Google AdSense የተላከልን PIN verification verified እናደርጋለን ማለት ነው። Verification check የሚለውን click ታደርጋላችሁ። ይህንን click እንዳደረጋችሁ በቀጥታ load ያደርግልንና በዚህ መንገድ ይከፍትልናል ማለት ነው። ከዛ የተላከልንን verification PIN እናስገባለን። በትክክል 6 digit PIN code ነው። እሱንን እንዳስገባነ ከታች submit እንለዋለን። Submit እንዳልነው ከላይ በቀይ የሚያበራው ማለት ነው በአረንጓዴ ያበራልናል። Completed ብሎናል ማለት ነው። ክቡራን የቻናላችን ቤተሰቦች፣ እንግዲህ በዚህ መንገድ verified አድርገናል። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቤተሰብ ያልሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ እንድታስቀምጡልን ወይም ደግሞ description ላይ እንድታስቀምጡልን እናሳስባለን። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ። Bye bye።